የዛሬው ይገርማል። ፊቴን ተመልከቱት እንዴት ጽድት ፍክት እንዳለ። ለአንድ ሳምንት challenge እሰጣችኋለሁ። የዛሬው የሚገርም ነው። ለአንድ ሳምንት ብቻ በጥንጥዬ እንደዚህ አዘጋጁትና ምን ምን እንደሆነ ዩቲዩቤ ላይ ሙሉን ቪዲዮ እዩት። ለአንድ ሳምንት ሰርታችሁ ተጠቀሙ። መስታወት የመሰለ ፊት ይኖራችኋል። ለማየት በቃ የምትሳሱለት ፊት፣ ዞር ሰው ሁሉ ምን ተጠቀምሽ፣ ምንድን ነው ፊትሽን የምትቀቢው፣ እባክሽ ንገሪኝ እስኪልሽ ድረስ እንደ አበባ የሚያበራ ፊት ይኖራችኋል። ወዛማ ቆዳ ይኖርሻል። በዚህ ላይ ደረቅ ቆዳ ያላችሁ እህቶቼ የሚገርም ወዛማ ቆዳ ይኖራችኋል። የሚያበራ በቃ ቆዳ ማለት moisturize ከሆነ የሚለሰልስ የሚያንጸባርቅ ፊት ሊኖረን ይገባል ብዬ አምናለሁ። ይሄንን ቪዲዮ ሰርታችሁ ተጠቀሙት። ቻሌንጁ የአንድ ሳምንት ነው። ሁላችሁም ሞክሩት። Surprise ነው የሚሆንባችሁ። እኔ አሁን ተቀብቼ ነው ቪዲዮን ቀርጬ ተጠቅሜዋለሁ። Sorry ግን እዩት፣ አያችሁት እንዴት ፊቴ እንዳጠራው፣ እንዴት ፊቴ እንደ መስታወት እንደበራ እዩት። ታዲያ 7 ቀን ብቀባማ ሰው አያቀኝም ማለት ነው። የሚገርም ነው ያለ። ሰላም ውድ የተከበራችሁ የሳምሪ ቤተሰቦች፣ የቻናሌ family ዎች እንደምናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝት ይበል። ዛሬ እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። ለቤቴ አዲስ የሆናችሁ subscribe አድርጉ please። ይሄ ቤት የእናንተ ቤት ነው እንደተለመደው ማለት ነው። ዛሬ እምላችሁን ነገር ብቻ እንድታደርጉ እፈልጋለሁ። ለአንድ ሳምንት ብቻ surprise የሚሆን በቆዳችን ላይ የሚገርም ነገር የሚያሳየንን ማስክ ሰራላችኋለሁ። የምንም አይነት ችግር አይኖርባችሁ። እንደኔ ጽድት ያለ ቆዳም ያላችሁ፣ ምንም ምንም በቃ ፊታችሁ ምንም ይሁን ምን፣ ይሄኛው የተደበቀ ሳጥን ውስጥ ያለ እንትን ነው የምነግራችሁ ማለት ነው። ለ7 ቀን ብቻ ነው የምንጠቀመው። Okay፣ በጣም በጣም ቆንጆ ነው ለቆዳ። በስማም እንደ እንትን ነው የሚያበራው ቆዳችሁ እንደ መስታወት። ደረቅ ቆዳ ያላችሁ እህቶቼማ ልነግራችሁ አልችልም። ወዛማ ቆዳ ነው የሚሆነው ቆዳችሁ። በዚህ ላይ በቃ ጽድት ይላል፣ ፍክት ይላል። በቃ ደስተኛ ነው የምትሆኑት። እርሱት ሌላውን፣ በህይወታችሁ ራሱ ደስተኛ ነው የምትሆኑት። የሚገርም ተአምር ነው የምታዩት ማለት ነው። ይሄንን ማስክ አሁን እሰራላችኋለሁ። ከእናንተ የምጠብቀው ተጠቀሙ። 7 ቀን አንዴ ስሯት፣ አስቀምጧት። ለአንድ ሳምንት ብቻ እንቀባለን ሁላችንም በጋራ ማለት ነው። Okay፣ ከዛ ለውጡም በ live ላይ በቲክቶክ ሁላችንም እንናገራለን። Surprise ነው የሚሆነው ለሁላችን።
መጀመሪያ እንደዚህ ጎድጎድ ያለች ብልቃጥ አዘጋጁ። ትልቁ ነገር እኔ የምጠቀመውን ነገር ተጠቀሙ። የሽምብራ ዱቄት የማይቀር ነው። የሽምብራ ዱቄት ማዲያትን ራሱ ያጠፋል፣ የበለዘ ቆዳን ያፈካልናል። ይሄን መርሳት የለባችሁም። በጣም ቆንጆ ነው ለቆዳ የሽምብራ ዱቄት። Okay፣ እኔ ይበቃኛል። ይኸው ለራሴ ስለሆነ የምጠቀመው በትልቁ ማንኪያ የሽምብራ ዱቄት አንድ እጠቀማለሁ። በሻይ ማንኪያ ሩብ የምታክል እርድ ትጨምራላችሁ። እዚህ ጋር እርድ በጣም ወሳኝ ነው፣ አሁን ለምሰራላችሁ ቪዲዮ ማለት ነው። Okay፣ ቆዳችን መስታወት እንዲመስል ማድረግ የምንችለው ዛሬ በእነዚህ ነው። ትልቁ ነገር የምጠቀመው አንድ አለ እዚህ ጋር አንድ ግማሽ ማንኪያ ወይንም አንድ ማንኪያ እንደ ፍላጎታችሁ ማር፣ ንጹህ ማር፣ ያው ንጹህ ማር ትንሽ ናት ያለችን፣ ጨርሻለሁ። እኔ እንደውም እዚህ ቤት ስለሚበሉት ይኸው ማር። Okay፣ ንጹህ ማር ሲሆን ይላችሁ እንደዚህ ነው። በክረምት እንኳን ፍሪጅ ውስጥ አድርጌ አይ እንትን አይልም። አሁን ንጹህ ማር ባይሆን እንደዚህ አይወርድላችሁም። ፍሪጅ ውስጥ ስታደርጉት ስኳር ካለው የተቀላቀለ fake ማር ከሆነ እንደዚህ አይወጣላችሁም። አሁን ምን አደርጋለሁ? ይሄንን fix አደርጋለሁ። በደንብ ማዋሃድ አለብኝ። እዚህ ጋር ሁለት ነገር መናገር እፈልጋለሁ። ደረቅ ቆዳ ካላችሁ፣ ቆዳችሁ በጣም ደረቅ ከሆነ coconut oil ተጠቀሙ። በጣም ቆዳችሁ ደረቅ ከሆነ ትንጥዬ coconut oil። ቆዳችሁ ደረቅ ካልሆነ እዚህ ጋር አሳያችኋለሁ። Rose water ጠብ አድርጉበት። እንደውም እኔ ጨርሻለሁ፣ ትንሽ ናት ያለችኝ። Rose water የአበባ ውሃ ማለት ነው። አያችሁ፣ ሁለት ነገር ነው። እንደ ቆዳችን ለይተን የምንጠቀመው ነገር አለ ማለት ነው። ደረቅ ቆዳ ያላችሁ ማንኛውንም ለፊቴ ይስማማኛል የምትሉትን oil፣ olive oil፣ coconut oil፣ ማንኛውም ቅባት ጣል አድርጉበት፣ ቆዳችሁ ደረቅ ስለሆነ ማለት ነው። አይ እኔ ቆዳዬ በጣም ደረቅ አይደለም፣ ቆዳዬ ለስላሳ ነው፣ moisturize ነው ካላችሁ እቺን ግማሽ ማንኪያ የአበባ ውሃ ግማሽ ማንኪያ እንጨምራለን ማለት ነው።
ትንጥዬ
ግማሽ ማንኪያ አያችሁት? ግማሽ ማንኪያ rose water እዚህ ላይ እንጨምራለን። አሁን ይሄንን ሳናቋርጥ ክሬም እስከሚሆን ድረስ እናማስለዋለን።
ቤተሰቦቼ፣
በደንብ ማዋሃድ አለብን። እዩት፣ ክሬም እስከሚሆን ድረስ እስኪቀልጥልን ድረስ እናዋህደዋለን። አያችሁት? የዚህ ማስክ ተአምር በአይናችሁ ታዩታላችሁ። እዩት፣ እየቀለጠ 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 ይመጣል ራሱ ማለት ነው። በዓለም ላይ ካሉ ማስኮች በአንደኛ ደረጃ ቆዳችንን መስታወት የሚያስመስልልን ማስክ ቢኖር ይሄ ዛሬ መሰራላችሁ ማስክ ነው። የሚገርም ማስክ በቃ እንዲህ ስታዩት ተራ ነገር ይመስላል። ለአንድ ሳምንት ብቻ ሳታቋርጡ ፊታችሁን ተቀቡና እዩ። ኡኡ ነው የምትሉት። እስከ ዛሬ ምነው አልሰራሽልንም፣ እስከ ዛሬ ምነው አባላ ለምን አላወቅኩትም ትላላችሁ። በአጠቃላይ ጽድት ያለ ፍክት ያለ የሚያበራ የሚስቅ የሚስቅ ፊት ነው የሚኖራችሁ። በቃ bright የሆነ ቆዳ ነው የሚኖራችሁ። Okay፣ አሁን ወደ መቀባቱ እንሄዳለን ማለት ነው። አያችሁት? ክሬም ሆነ። አያችሁት? በቃ ወደ መቀባቱ እንሄዳለን። ከኔ ጋር
እንግዲህ ከመቀባታችን በፊት ፀጉራችንን እንደዚህ እናስይዘዋለን ማለት ነው። አያችሁ ፀጉሬ እግዚአብሔር ይመስገን እኔ በጣም ስለምንከባከበው ቆንጆ ደረጃ ላይ ነው ያለ። አሁን እንደዚህ በቃ የሰራሁትን ማስክ ይዩት። በዚህ ማስክ ሙሽራ ካልመሰላችሁ ታያላችሁ። በስማ በጣም አሪፍ ማስክ ለአንድ ሳምንት ነው የምንጠቀመው። ስሩት ለአንድ ሳምንት okay። እናንተ ራሳችሁ ታያላችሁ። ምን ነው እስከ ዛሬ አልሰራሽልንም ነው የምትሉት። እኔ ስለማውቀው ነው። እኔ ፊቴን እዩት፣ በጣም ጽድት ያለ አንዲት ነገር እንትን የለውም። ምክንያቱም እኔ ምን እንደሚጠቅመኝ ስለማቅ ለእኛ ለአበሻ ቆዳ ምን እንደሚጠቅም በእጄ ብቀባው ይሻላል፣ በእጅ ይሻላል። ማሳጅ ለማድረግም ይጠቅማል። እንዴት ደስ እንደሚል ልነግራችሁ አልችልም። ማሳጅ አድርጉ። Okay። እያንዳንዱን ነገር እኔ የተጠቀምኩትን ነገር ተጠቀሙ። ነጥላችሁ በራሳችሁ ምንም ነገር አትጨምሩበት። ለውጡን የምታገኙት እንደዛ ሲሆን ነው። ይኸውላችሁ በደንብ ማሳጅ እንድታደርጉ ትፈልጋለሁ ቆዳችሁን። እዚህ አይናችሁ ስር እንዳይገባ አይናችሁ ውስጥ በጥንቃቄ እንደዚህ ቀቡት። ከአሁን በኋላ ቆዳዬ ደረቀ፣ ፊቴን በሳሙና ስታጠብ አመድ ይመስላል፣ ምንም ወዛማ አይደለም የኔ ቆዳ የሚለው ነገር በዚህ ቪዲዮ ያበቃል። ታያላችሁ። ገና በቃ ተቀብታችሁ ስትታጠቡት ራሱ ያበራል ፊታችሁ ማለት ነው። የሚገርም magic ነው። በቃ ምን አይነት ማስክ እንደሆነ እናንተ ራሳችሁ ትናገራላችሁ። ከቤታችሁ ራሱ ማጣት የለባችሁ። ከአንድ ሳምንት በኋላ ምን ታደርጋላችሁ? ሁሌ በቃ እንደዚህ ፀሐይ ውስጥ ውላችሁ ስራ ውላችሁ ደክማችሁ ስትመጡ ስሩትና በሳምንት አንዴ ተጠቀሙ። በቃ ለቆዳችሁ ምግብ ማለት ነው። አሁን በእንደዚህ አይነት መልኩ ፊቴ ላይ አቆየዋለሁ። አንድ 30 ደቂቃ አቆይቼ ተመልሼ እመጣለሁ። አብረን እናያለን ውጤቱ።
Family ዎች
ከ30 ደቂቃ በኋላ መጥቻለሁ። በጣም ደርቋል። የሚገርማችሁ ነገር እንግዲህ እዚህ ውስጥ የጨመርኩት ማር አለ፣ የሮዚ ውሃ አለ፣ coconut oil አለ። የጨመርኳቸው ፈሳሽ ፈሳሽ ነገሮች እዚህ ውስጥ አሉ አይደል? እንደዛም ሆኖ ያንን የተጠቀምናቸውን ፈሳሽ ነገሮች እዚህ ውስጥ ጠጥቶታል ቆዳዬ ማለት ነው። ምጥጥ አድርጎ ነው የጠጣው። ድርቅ ብሏል። እዩት፣ በቃ ይደርቃል ማለት ነው። ይመጣዋል። ምግብ ነው ይሄ። Okay አሁን ታጥቤ እመጣለሁ። ውጤቱን አብረን እናያለን። እቺ ደግሞ የቀረችኝን ምን አደርጋለሁ? በብልቃጥ አስቀምጠውና ሁሌ እቀባዋለሁ ማለት ነው። ለአንድ ሳምንት ስለሆነ
አንድ ሳምንት ሙሉ ይሄንን እቀባለሁ። የሚገርም ለውጥ እናያለን። ሲጀመር በአንድ ጊዜ ነው የምታዩት ለውጡን። አሁን ስታጠቢው እንዴት ፊት ወዛማ እንደሚሆን፣ እንዴት እንደሚያጠራ፣ ማንኛውም አይነት ቆዳችሁ ላይ ያለ allergic ብትሉ፣ የሚያሳክክ ነገር ቢኖር ብትሉ ይወገድላችኋል በዚህ ማለት ነው። በጣም ገራሚ ገራሚ ነው። እኔ 1000% በቃ ትወዱታላችሁ። እስከ ዛሬ ለምን አልሰራሽም እንደምትሉ አምናለሁ። ታጥቤ ልምጣ፣ አብረን እናያለን። ታጥቤ መጥቻለሁ። እኔ እንግዲህ ምን ልበል ምን ልበል፣ እናንተ ተናገሩ። አያችሁት? እዩት። በጣም የሚገርም ነው። እኔ ወድጄዋለሁ። ገና ሳላደርቀው ማለት ነው። ምን ያህል ቆዳ እንደሚያጠነክር፣ በዚህ ላይ ተአምር ቢመጣ ቆዳችሁ አይሳሳም። ልክ ይሄ ገዝታችሁ እንደምትጠቀሙት ኬሚካል አይደለም። ቆዳችሁ ጤነኛ በቃ ጠንካራ እንዲሆን፣ ፀሐይ የማይበግረው፣ እሳት የምግብ እንፋሎት የማይበግረው፣ እሳት ቢለበልበው የማይበግረው ጠንካራ ቆዳ ይኖራችኋል ማለት ነው። Sensitive አይሆንም ቆዳችሁ። እዩት፣ የህፃን ልጅ ቆዳ ነው የሆነው። ልስላሴ ራሱ እዩት፣ በጣም አሪፍ ነው። በጣም እቀጥላለሁ። ገና እስከ አንድ ሳምንት እስከምጨርሰው እቀባለሁ። ግን በአንድ ጊዜ ብቻ የሚሰጠንን ለውጥ ማየት ማመን ነው። እኔ ከዚህ በኋላ የራሴ ክሬም አለኝ። እናንተም ይስማማኛል የምትሉትን ቅባት ቀቡትና moisturize አርጉት። Okay፣ ከ mask ኡ በኋላ ማለት ነው። እንደዚህ ትንሽዬ ማለት እንደዚህ ነካ ነካ አርጋችሁ ፊታችሁ ላይ ቀቡት። ክሬም ካላችሁ ማንኛውም ነገር ማለት ነው። ፊታችሁ moisturize መሆን አለበት። ራሱ moisturize ያደርጋል፣ ግን ከማስክ በኋላ እንደዚህ እናደርገውና እንጠግነዋለን ማለት ነው። የበለጠ እዩት፣ እንደዚህ በቃ አያችሁት። በቃ ሜካፕ አልፈልግም። አይ ምን እንደመስል አያችሁ። በቃ እንዲህ ነው በተፈጥሮ መኖር፣ natural የሆነ ነገር ምንም አይነት ኬሚካል ሳንጠቀም፣ ሜካፕ ሳንጠቀም፣ ተፈጥሮ በሆነ ነገር ፈጣሪ በሰጠን ጸጋ ያንኑ ተንከባክበን ያንኑ አሳምረን አጽድተነው እንደዚህ በቃ ደስተኛ ህይወት መኖር ይቻላል። ግዴታ ሜካፕ መጠቀም የለብንም። ለእኛ ያልሆነውን ነገር እላያችን ላይ መከመር የለብንም ብዬ አምናለሁ። እንግዲህ ይሄ ነው። አስተያየት ስጡኝ። እንዴት አያችሁት? በጣም ወድጄዋለሁ ከምነግራችሁ በላይ super። በቃ ሽታው ራሱ በጣም ነው ደስ የሚለው። ይህንን ቪዲዮ ከወደዳችሁት like አርጉ። በጣም like like አርጉ። ብዙዎች እንዲጠቀሙ እፈልጋለሁ። ሁሉም ጋር እንዲደርስ እፈልጋለሁ። Subscribe የማይቀር ነው። በተረፈ support ለምታደርጉኝ comment ኦቻችሁ በጣም ለእኔ power ኤ ነው። ለውጥ አገኘን ብላችሁ ስትናገሩ ለእኔ ይሄ ትልቅ power ነው። የበለጠ ጠንክሬ ለእናንተ እንዳገለግላችሁ እያበረታታችሁኝ ስለሆነ አመሰግናለሁ። እናንተም በዚሁ ቀጥሉ፣ እኔም በዚሁ እቀጥላለሁ። ተያይዘን እናድጋለን ማለት ነው። ቤተሰቦቼ እንግዲህ ነገ ደግሞ በአዲስ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላማችሁ ብዝት ይበል፣ ሀገራችንንም ሰላም ያርግልን፣ ፍቅሩን ያብዛልን እላለሁ። ስለተከታተላችሁኝ አመሰግናለሁ። Bye።